ሰላም ተመልካቾቻችን፣ ይህ ሳምንታዊው የመስኮተ ጥበብ ዝግጅታችን ነው። በመስኮተ ጥበባችን ወደ እናንተ የምናደርሰው እንግዲህ ባህር ዳር ዩኒቨርሲቲን የተመለከቱ ዝግጅቶችን ነው። ለዛሬ ወደ እናንተ ልናደርስ ካዘጋጀንላችሁ የመጀመሪያው መሰናዷችን ደግሞ ሰሞነኛ መረጃዎችን ነው። ይህን ደግሞ ሳምንቱን በባህር ዳር ዩኒቨርሲቲ በተሰኘው ዝግጅታችን ወደ እናንተ እናደርሳለን። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። የባህር ዳር ዩኒቨርሲቲ አዲሱ የስራ አመራር ቦርድ የስራ ጉብኝትና መደበኛ ስብሰባ አካሄደ። ቦርዱ ለ2 ቀናት በነበረው የስራ ጉብኝት የባህር ዳር ቴክኖሎጂ ተቋም፣ የሳይንስ ኢንኩቤሽን ማዕከል፣ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ተቋም፣ በፔዳ ግቢ ስፖርት አካዳሚ፣ በማሪታይም አካዳሚና ጥበበ ግዮን ሪፈራል ሆስፒታልን ጎብኝተዋል። የስራ አመራር ቦርዱ በክቡር አቶ አደም ፋራህ የሚመራ ሲሆን በዩኒቨርሲቲው የተለያዩ ጉዳዮች ላይ ውይይት በማድረግና ውሳኔዎችን በማሳለፍ መርሃ ግብሩን አጠናቋል። የባህር ዳር ዩኒቨርሲቲ የስራ አመራር ቦርድ ለሶስት የዩኒቨርሲቲው አንጋፋ ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጠ። የስራ አመራር ቦርዱ ለፕሮፌሰር ብርሃኑ አሳየ የሙሉ ፕሮፌሰርነት ማዕረግ በአልጀብራ፣ ለፕሮፌሰር አማረ ሰውነት የሙሉ ፕሮፌሰርነት ማዕረግ በአካባቢና ተፈጥሮ ሀብት አስተዳደር እንዲሁም ለፕሮፌሰር ሶሎሞን መለሰ የሙሉ ፕሮፌሰርነት ማዕረግ በስርዓተ ትምህርት ነው ማዕረጉን የሰጠው። የዩኒቨርሲቲው የስራ አመራር ቦርድ ሰኔ 11 ባደረገው መደበኛ ስብሰባ በትምህርት ዝግጅታቸው፣ በምርምር ስራቸው፣ በማስተማር ብቃታቸውና ለማህበረሰቡ ያበረከቱትን አስተዋጽኦ ከግምት ውስጥ በማስገባት እንዲሁም የሙሉ ፕሮፌሰርነት ማዕረግ እውቅና የሚያስገኘው መመሪያ የሚጠይቀውን መስፈርት በጠበቀ መልኩ የተደረገውን ግምገማ በብቃት ማለፋቸውን በማረጋገጥ ማዕረጉን ሰጥቷል። ተመልካቾቻችን፣ ሳምንቱን በባህር ዳር ዩኒቨርሲቲ መረጃችንን ነበር የተከታተልነው። አሁን ደግሞ ህይወት በአባይ ጓዳችን ወደ እናንተ የሚደርስበት ሰዓት ነው። ለዛሬ ህይወት በአባይ ጓዳ ወደ እናንተ የምናደርሰው በባህር ዳር ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ የሎጂስቲክስ ትምህርት ክፍል ከሰሞኑ አምስተኛውን ብሔራዊ ኮንፈረንስ አዘጋጅቶ ነበር። ይሄን በተመለከተ ወደ እናንተ እናደርስላችኋለን። አሁንም ቆይታችሁ ከኛ ጋር እንዲሆን ጋብዘናል። የአንድ ሀገር የሎጂስቲክስ ዘርፍ ቀልጣፋ መሆን ለሀገሪቱ ሁለንተናዊ እድገት ከፍተኛ አስተዋጽኦ እንደሚያበረክት የዘርፉ ምሁራን ይናገራሉ። ለመሆኑ ሎጂስቲክስ ማለት ምን ማለት ነው? በእያንዳንዱ ሰው ሕይወት ውስጥስ እንዴት ይገለጻል?
ሎጂስቲክስ እንግዲህ አንድ ምርት ወይም እቃ ወይ አገልግሎት ከአምራቹ ወይም ከሻጩ እስከ ተጠቃሚው እስከሚደርስ ድረስ ያለው እንደ የማጓጓዝ፣ የትራንዚት፣ እንደዚሁም ደግሞ የማከማቸት፣ የማከፋፈል፣ የ brand የመስጠት፣ የመጠረዝ የዚህ ሁሉ ሂደት ውጤት ነው። በእያንዳንዱ የሎጂስቲክስ አንጓ ላይ የሚፈጠር ተጨማሪ ወጪ፣ የሚፈጠር ተጨማሪ ጊዜ መዘግየት እያንዳንዱ ሰው ላይ ተጨማሪ ዋጋ፣ ተጨማሪ ደግሞ የአገልግሎት የአቅርቦት መስተጓጎል ነው የሚፈጥረው። ሎጂስቲክስ አንድ ሀገር የቱንም ያህል ምርታማ ብትሆን ሎጂስቲክስ ቀልጣፋ እስካልሆነ ድረስ ዞሮ ዞሮ ድምር ውጤቱ አንድ ላይ ተያይዞ መውደቅ ነው የሚሆነው። ስለዚህ አሁንም ቢሆን በአገር ደረጃ ሎጂስቲክስ ትልቅ national አጀንዳ የሆነው የሀገሪቱ ኢኮኖሚ መንቀሳቀስ ሲጀምር ነው አጀንዳነቱ የበለጠ እየጎላ የመጣው። ለምን? ሎጂስቲክሱ ማነቆ እየሆነ መምጣቱ በገሃድ እየታወቀ መጣ። ድሮ ምርታችን ትንሽ ነው፣ በበቅሎና በአህያ ተጓጉዞ ይደርስ ነበር። አሁን ግን የምናመርተው ምርት ለዓለም ገበያ ለማድረስ ሌሎች ሀገሮች የተጠቀሙበትን የሎጂስቲክስ ቴክኖሎጂ ተጠቅሞ፣ ያንን እውቀት ተጠቅሞ እዛ ገበያ ላይ አቅርቦ መወዳደር ካልተቻለ እንደ ሀገር መቀጠል አንችልም። እያንዳንዱ ምርትና አገልግሎት ዋጋ ሎጂስቲክስ ጋር የተገናኘ ገጽታ ስላለው ሎጂስቲክስ ላይ የሚጨመር የሚቀነስ ዋጋ ወይም ጊዜ እዛ የሚገዛው ምርት ላይ የዋጋ የጊዜ ጭማሪ ያስከትላል። ይሄ ደግሞ እያንዳንዱ ሰው ኪስ የገባ ወጪ ማለት ነው፣ ተጨማሪ ወጪ ማለት ነው።
በባህር ዳር ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ የሎጂስቲክስ አቅርቦት ትስስር ስራ አመራር ትምህርት ክፍል ያዘጋጀው አምስተኛው ብሔራዊ ጉባኤ ከሰሞኑ ተካሂዷል። የዚህ ጉባኤ ዋና ዓላማ
እስካሁን አራት ተከታታይ አገር አቀፍ የሎጂስቲክስና supply chain management ጉባኤዎችን ስናካሄድ ቆይተናል። ዓላማው ምንድን ነው? ዘርፉ ካለበት ውስብስብ ችግር በተናጠል ከመስራት ይልቅ ሁሉም ባለድርሻ አካላት ተሰባስበው ላጋጠሙ ችግሮች፣ ለሚስተዋሉ ዘርፈ ብዙ ማነቆዎች መፍትሄ ያበጁ ዘንድ በጋራ ለመምከር ታስቦ የተዘጋጀ ዝግጅት ነው ማለት ነው።
በዕለቱ የሀገራችንን የሎጂስቲክስ ዘርፍ አሁናዊ ሁኔታና ዘርፉን ለማሳደግ በመንግስት የተዘጋጀው ስትራቴጂክ እቅድም ቀርቧል።
አሁን ላይ ባለው ተጨባጭ ሁኔታ ጥናቶች እንደሚያሳዩት ከሆነ የእያንዳንዱ ወጪና ገቢ፣ በተለይ ገቢ እቃዎች ላይ እያንዳንዱ ለሎጂስቲክስ የሚከፈል ወጪ እስከ 30% ድረስ ይደርሳል። ይህ እንግዲህ የኛ ሀገር ላይ ያለ ተጨባጭ ሁኔታ ነው። ነገር ግን ባደጉ ሀገሮች ላይ ይሄ እስከ 10% ድረስ የሚወርድበት ሁኔታ ነው ያለው ማለት ነው። ሌላው የሎጂስቲክስ performance ኣችን በብዙ parameter ኦች ተለክቶ ደካማ በሚባል ደረጃ ላይ ነው የተቀመጠው። የ World Bank Logistics Performance Index ላይ ኢትዮጵያን ወደ መጨረሻዎቹ ሀገራት ተርታ መድቧታል። በ2016 በተደረገ ጥናት ላይ ኢትዮጵያ ከ160 ሀገራት ላይ 145ኛ ሆና ተቀምጣለች ማለት ነው። ይህም የሎጂስቲክሱ ደካማ መሆን በሀገራችን ኢኮኖሚ ላይ የበኩሉን አስተዋጽኦ አድርጓል ማለት ነው። ሌላው የሁለተኛው የእድገትና የትራንስፎርሜሽን እቅድ የሎጂስቲክስ ዘርፉን ከፍተኛ ትኩረት የሰጠና ብዙ ተጨባጭ ነገሮችን ለማድረግ እየሰራበት ያለው ሁኔታ ነው ያለው። በአሁኑ ሰዓት እንደ ትልቅ ችግር የሚታየው እቃዎች ወደብ አካባቢ ላይ፣ በተለይ መዳረሻ ወደቦች ላይ ረዥም ሰዓት የሚቆዩበትና ይሄም ካለው የ unimodal አሰራር አንጻር ብዙ ወጪና ገንዘብን እንዲሁም ጊዜያችንን እያባከነብን እንደሆነ ትኩረት ተሰጥቶ የ multimodal operation ተደራሽ ለማድረግና አሁን ካለው ሁኔታ በደንብ ለማሻሻል ጥረቶች እየተደረጉ ነው። እንዲሁም አማራጭ ወደቦችን የምንጠቀምበትን እድል እንድናይም ይሄ የ Growth and Transformation Plan ግምት ውስጥ አስገብቷል። ባህር ትራንስፖርትን፣ የ rail ና road እንዲሁም የአየር ትራንስፖርቶቻችንን በማዘመን ለሎጂስቲክሱ ስኬታማነት የራሱን አስተዋጽኦ ለማድረግ ይሄ የ Growth and Transformation Plan ትኩረት ሰጥቶ እየሰራበት ያለው ሁኔታ ነው ማለት ነው። ወደ ሀገራችን የሚገቡ እቃዎች በአብዛኛው almost ሁሉም ኮንቴነሮች እና እስከ 3 ቶን ድረስ የሚደርሱ ተሽከርካሪዎች በ multimodal basis ወደ ሀገራችን በኢትዮጵያ Shipping Lines አማካኝነት የሚጓጓዙበት አይነት አሰራር ነው ያለው ማለት ነው። ከዚህ በተቃራኒው በኤክስፖርት ላይ የኢትዮጵያ Shipping Lines ያለው contribution በጣም አነስተኛ እና አብዛኛው የኤክስፖርት ስራዎች በተለያዩ የውጭ ሀገር መርከብ ድርጅቶች የሚጓጓዝበት ሁኔታ ነው ያለው ማለት ነው። Freight forwarder ኦች አሁን ባለው ተጨባጭ ሁኔታ የ multimodal አገልግሎት መስጠት አይችሉም ማለት ነው። ስለዚህ role ኣቸው የሚወሰነው የሌሎች global freight forwarding company ከነሱ ጋር sub contract በመውሰድ የግል ድርጅቶች እነዚህን ስራዎች ይሰራሉ ማለት ነው። አጠቃላይ በሀገራችን እየተሰጡ ያሉ የሎጂስቲክስ አገልግሎቶችን ብንመለከት በአብዛኛው multimodal operations ከመጫኛ ወደብ በባህር አጓጉዞ እስከ መዳረሻ ወደብ ማድረስና ይህንኑም በአንድ document እና በአንድ carrier አማካኝነት ወደ መጨረሻው ወደ ሀገር ውስጥ መዳረሻ የሚደርስበት በ Ethiopian Shipping Lines የሚሰራው የ multimodal operation ነው። ሁለተኛውም የ unimodal forwarding ሲሆን እሱም ደግሞ ከመዳረሻ ወደብ ማለትም በአሁኑ ሰዓት በዋናነት ከጅቡቲ ወደብ በማንሳት እስከ ኢትዮጵያ ውስጥ የሚገኝ የ customs station ድረስ የማድረስ በአብዛኛውን ጊዜ የግል ሀገር በቀል freight forwarding ድርጅቶች የሚሰሩትና export forwarding ከሀገር ውስጥ ወደ መጫኛ ወደብ የሚደረስበት አይነት አገልግሎቶች ናቸው በዋናነት እየተሰጡ ያሉት። ዛሬ ላይ ዓለም advanced የሆነ የ logistics service እንደ third party logistics፣ value addition፣ consolidation፣ deconsolidation፣ supply chain፣ warehousing፣ cold chain እነዚህን የመሳሰሉ ብዙ የ logistics activity ዎች ላይ እየሰራ ያለበት ሁኔታ ነው ያለው። እነዚህ ግን በሀገራችን ደረጃ ብዙ ያልተሰራባቸውና ወደፊት ገና ብዙ ማሻሻያ የሚጠብቅ ሴክተር ነው ማለት ነው። ብዙ ገንዘብ ወጥቶበት ወደ ሀገር የምናስገባው ስንዴ ቢያንስ ለባህር ማጓጓዣ እስከ 30 ዶላር per ton አካባቢ cost ያደርገናል። ለወደብ አገልግሎት ወደ 21 ዶላር አካባቢ እንከፍላለን። ይህንን ወደ ሀገር ውስጥ ለማጓጓዝ ወደ 52 ዶላር per ton እንከፍላለን። ይህን ድምር ስናየው almost ወደ 103 ዶላር አካባቢ ይደርሳል።
ሎጂስቲክስ ሴክተር በየትኛውም ሁኔታ እንደ ሀገርም፣ እንደ ተቋምም፣ እንደ ግለሰብም ወሳኝ መሆኑን እንረዳለን። በአገልግሎት አሰጣጥም በዋጋም ውድ ነን ብለናል እና strategic goal ተቀምጠዋል። 9 strategic goal ኦች። እነዚህ goal ኦች import ኡንም export ኡንም የመኪናዎችን ምልልስንም turnaround time እነዚህንም አሁን ካሉበት ወደ ተሻለ ለማምጣት በዓለም አቀፍ ተሞክሮ እንዲቻል እነዚህን 9 እንትኖች ዲዛይን አድርገናል ማለት ነው እና በአብዛኛው መቀነስ ላይ ነው። ስለዚህ ሁሉም ላይ መሄድ አያስፈልገኝም ብዬ አስቤ ነው። እያንዳንዱ ነገር ለምሳሌ ከ40 ቀን ወደ 3 ቀን፣ ከ36 ቀን ወደ 7 ቀን እያልን ጽፈናል ማለት ነው። እንግዲህ እነዚህን address ለማድረግ በዋናነት የብሔራዊ ሎጂስቲክስ ስትራቴጂው 6 ቁልፍ ስትራቴጂዎችን ነድፏል። ስትራቴጂ መተግበር ከጀመረ almost 2 ዓመት ሆኖታል። በዋናነት የሚተገበረው በ maritime ባለስልጣንና በሌሎች ባለድርሻ አካላት ነው። አሁን ባለው ሁኔታ ወደ 40 ያህል intervention ኦች በተለያየ ደረጃ ላይ ናቸው። ግማሾቹ ተጠናቀዋል፣ ግማሾቹ በስራ ላይ ናቸው፣ ግማሾቹ በትግበራ ላይ ናቸው። ከነዚህ ውስጥ በዋናነት የሚያስፈልገው አንዱ የ National Logistics Council ማቋቋም ነበር። የ Logistics Council ተቋቁሟል። ይህ የ Logistics Council በስትራቴጂ ትግበራ ላይ oversee የሚያደርግና አቅጣጫ የሚሰጥ ከፍተኛ የመንግስት እንትን ነው። ይህ የሚሆንበት ምክንያት በግብርና ሎጂስቲክስ ውስጥ የግብርና ሚኒስትሩ መኖሩ ወሳኝ ነው። Customs ን አስመልክቶ የ Customs ኮሚሽን አለ። Import ያልነው ቅድም የባንክ ጋር የተያዙ ጉዳዮችን ለማስተግበር ደግሞ የብሔራዊ ባንክ ገዢው መኖር አለባቸው። Ministry of Finance አሉ። Technical working group አሉ። በእያንዳንዱ sector intervention ኦቹ ወደ ፕሮግራም ሲለወጡ የሚያግዙ ከየሴክተሩ የሚመጡ ባለሙያዎች አሉ። Logistics Sectoral Association አለ። ስለዚህ ሎጂስቲክሱን የተሻለ ለማድረግ አንዱና በጣም ጠቃሚ የሆነ አሁንም ለትግበራው እገዛ ያደረጉት እነዚህ ሶስቱ sub sector ኦች ናቸው። ሌላው እንግዲህ የሎጂስቲክስ ሴክተሩን ከፖሊሲ አንጻር የሚለወጡ አንዳንድ ጉዳዮችን quick win ም የሆኑ ለውጥ የሚያስፈልጋቸው instruction ኦች፣ መመሪያዎች ሲኖሩ እነሱም እየተሰሩ ነው እና ብዙ የተሰሩ ነገሮች አሉ። ከነዚህ ውስጥ አንዱ ከ multimodal ጋር ተያይዘው፣ ከደረቅ ወደብ ጋር ተያይዘው፣ ከ FOB ጋር ተያይዘው፣ freight forwarding procedure ኦች ጋር እነዚህ ጋር በየጊዜው የተሰሩ ጥናቶች አሉ እና ሌላው የመኪና ትራንስፖርት፣ የ road transport ችግር እንዳይኖር በተቻለ መጠን የ vehicle ኦች efficiency እንዲጨምር የግዢዎችን የማፋጠን ጉዳይ አለ። እነዚህ ተሰርተዋል። Railway 200 ያህል በላይ የሆኑ ዋገኖችን እንዲያገኝ ተደርጓል።
በቀረበው ጥናታዊ ጽሑፍና የስትራቴጂክ እቅድ ላይ ተሳታፊዎች ጥያቄና አስተያየታቸውን ሰጥተዋል።
አንደኛው ጥያቄ ይህን የውጭ ምንዛሬ እጥረት እንዴት ነው ልንቀርፈው የምንችለው? ሁለተኛው ጥያቄ በባለድርሻ አካላት አካባቢ የቅንጅት ችግር እንዳለ ሁለቱም ጋር ሰምተናል። ቅንጅቱን ለማምጣት ምን መደረግ አለበት? እንደው እስከምን ተሄደውበታል?
የ logistics and supply chain management ዘርፍ በሰብአዊ ሀብት ልማት ደረጃ ሲታይ በጣም ዝቅ ያለ ነው። ይሄንን address ለማድረግ በስትራቴጂው specifically ምን ለመመለስ ተሞክሯል? ሁለተኛው የግል ኦፕሬተሮች ነፃነት የመፈለግን እንትን እዚህ ላይ አይተናል። Readiness ኡ ምን ያህል ነው? ምክንያቱም የግል ዘርፍ ሲከፈት ብዙ ጊዜ አደጋው ምንድን ነው? እዚህ ያሉት ኦፕሬተሮች ሳይሆን የሚጠቀሙት ሌሎች ከሌላ ቦታ የሚመጡት ናቸው፣ በደንብ experience ያላቸው። እዚህ ላይ አቶ ስለሺ respond ቢያደርጉ።
እንደ ሀገር አሁን የኑሮ ውድነቱ እጅግ በጣም እያሰቃየን ያለው፣ ህዝቡም የሚፈልገውን ነገር ማግኘት ባለመቻሉ በመንግስት ላይ በጣም በርካታ የሆኑ ትችቶችን የሚያነሳበት ምክንያት የምንፈልጋቸው የ agricultural and industrial commodity ዎቹ በሚፈለገው መጠንና በሚፈለገው ጊዜ መቅረብ አለመቻላቸው ነው። ይህ ደግሞ የዚህ የሎጂስቲክስ department ኡ የ service አሰጣጥ ችግር ነው ብዬ ወስዳለሁ። እኔ እነዚህን complicated የሆኑ ነገሮች እንዴት ነው ማቃለል የሚቻለው? Sustainable logistic and supply chain management ላይ ነው ኮንፈረንስ እያደረግን ያለው። አሁን ይህን ዛሬ የተነጋገርንበትን ነገር ወደ መሬት ቀይረን የሚመለከታቸው አካላትም contribute አድርገው የራሳቸውን ተሳትፎ የራሳቸውን ስራ ሰርተው እኛም ራሳችን ቢሮዎች፣ ተቋማት፣ የሚመለከተን አካላት ወደ ተግባር ልንቀይረው የምንችለው እንዴት ነው? ዳር እንዲደርስ ከማድረግ አኳያ ርቀቱ ምን ያህል ነው የታሰበበት? የመጨረሻው ሀሳቤ አስገዳጅ ምርቶች ኤክስፖርት የሚያደርጉት license የወሰዱ investor ኦች ወይም ባለሀብቶች ኤክስፖርት ያደርጉታል። ግን እኛ ክልል ላይ ከጻፍነው በኋላ ምን ያህሉ ኤክስፖርት እንደሚደረግ ካልጠየቅን በስተቀር response የለም። ኤክስፖርት ለምን ያህሉን አደረጋችሁ፣ ምን ችግርስ ገጠማችሁ ስንላቸው ደግሞ 15 ቀን፣ 6 ወር፣ 3 ወር በመርከብ ላይ የመጓተት case ኦች ስላሉ እነዚህን ችግሮች ለይቶ ለችግሩ መንስኤ መፍትሄ ከማስቀመጥ አኳያ ዶላር ምንፈልግ ከሆነ፣ ምንዛሬ ምንፈልግ ከሆነ በሀገራችን ውስጥ የምናመርታቸው በተለይ አስገዳጅ ምርት ምንላቸው ሰሊጥ፣ ቦለቄ፣ አኩሪ አተር እና መሰል ሰብሎች በሚፈለገው ሰዓት ተጭነው የሚፈለገውን ምንዛሬ እንዲያመጡ ከማድረግ አኳያ ቅድም ሲነሳ የነበሩት ተግዳሮቶች መፈታት ካልቻሉ አስቸጋሪ ነውና ምን ዲዛይን ተደርጓል?
ኢትዮጵያ ውስጥ ከ10 ያነሱ ዩኒቨርሲቲዎች አሉ የሎጂስቲክስ department ን የሚሰጡ። እና ነገር ግን የሎጂስቲክስ ዘርፉ በባለቤቶቹ እየተመራ አይደለም የሚል እምነት አለኝ በግሌ ማለት ነው። በተለይ ከሲቪል ሰርቪስ ጋር የቅጥር ሁኔታዎች እንደ ሀገር የሚወጡት በዛ በሲቪል ሰርቪሱ ስለሆነ የሎጂስቲክስ መደቡ ለተማሪው የሰው ኃይል እንዲሰጠው የሚልበት ነው። ሁለተኛ ነገር እኔ ማንሳት የምፈልገው ምንድን ነው፣ በዚህ ዙሪያ ብዙ ጊዜ logistics department ስንገባ ወይም የሚገቡ ተማሪዎች የሎጂስቲክስን ጥቅም የሎጂስቲክስን እንትን አይተው አይደለም የሚገቡት። እንዲሁ ዝም ብለው ከሌሎች department ኦች መግባት ሲችሉ ተገፍተው ነው ወደዚህ የሚገቡት። እና ይሄ እንደ ሀገር ሎጂስቲክስ ምን ያህል ጥቅም እንዳለው ከታወቀ ለምንድን ነው ወደ ማህበረሰቡ ወርዶ መስራት ያልተቻለው?
በተለይ logistic department ከሲቪል ሰርቪሱ የስራ ዝርዝር አኳያ ስናየው almost none ማለት ይቻላል። አዲስም ሊሆን ይችላል። ግን ትልቁን ድርሻ መውሰድ ያለበት ዩኒቨርሲቲው ከሲቪል ሰርቪስ ጋር ከፌዴራልም ከክልልም integrated ሆኖ ሎጂስቲክ ሊካተትባቸው የሚችሉ የስራ ዝርዝሮችን ከተቋሞች ባህሪ አኳያ ማሳወቅ ይጠበቅበታል። ሰው ኃይል ካፈራን በኋላ የምናሰማራበት ሂደትንም በደንብ ማየት አለብን የሚለውን ነገር ቢያዝ ነው።
በተነሱ ጥያቄዎች ላይም የጽሑፉ አቅራቢዎች ምላሽ ሰጥተዋል።
ዶክተር አለባቸው ያነሱት ሀገራችን የሎጂስቲክስ sector በ monopoly ተይዟል ትላላችሁ እናንተ private ኦች። ነገር ግን ይሄ እድል በሚከፈትበት ሰዓት በምን አይነት passion፣ በምን አይነት ይሄን አዲስ challenge እንዴት ልትቋቋሙ ትችላላችሁ እና ዝግጁነቱ ምን ይመስላል የሚል ጥሩ ጥያቄ ተነስቷል። እርግጥ ነው እንግዲህ እድሉ ሲፈጠር የሚታይ ይሆናል። ነገር ግን ተዘግቶ የቆየ ሴክተር እንደመሆኑ መጠን በአንዴ ለውጥ አይጠበቅም። አሁንም በቅርብ የተደረጉት የዚህ የሎጂስቲክስ ሴክተሩን ለውጭ ባለሀብቶች ክፍት የተደረገበት መንገድም በ joint venture ነው። ይሄ የ joint venture የ foreign እና local በ51 49 አብላጫውን share local ኡ ይዞ የሚሰራበት እድል ስለሆነ የተመቻቸው፣ ምናልባት በአንዴ ባህር ውስጥ እንደመለቀቅ ሳይሆን ቀስ በቀስ free ከማድረግ በፊት በእንደዚህ አይነት approach መመጣቱ ጥሩ ይሆናል ብለን ነው የምንገምተውና የግሉ ሴክተር ከዛ አንጻር የተፈጠረውን opportunity ሊጠቀምበት የሚችለው እድል እንዳለ ነው የሚሰማኝ። አቶ አበጄም አንድ ጥሩ ጠቃሚ ነጥብ አንስተዋል። በተለይ ስለ ችግሩ ብዙ አወራን። እንደ ምሳሌ የስንዴን import አይተን ይሄ ሁሉ ወጪ ተከፍሎ ብዙ መስዋዕትነት ተከፍሎበት መፍትሄውስ ምንድን ነው የሚል ነገር ተነስቷል። ምናልባት እንግዲህ እዚህ ላይ ትልቁ ችግራችን scale advantage መውሰድ አለመቻላችን ነው። የሌሎች ሀገራትን ተሞክሮ ስናይ በተለይ እንደዚህ አይነት የ bulk ትራንስፖርቶች በሚደረጉበት ሰዓት ትልልቅ መኪኖችን በ bulk ዕቃን ከመርከብ ቀጥታ በመቀበል የማጓጓዝ እስከ 800፣ 900፣ I mean 80፣ 90 ቶን ድረስ የሚመዝኑ መኪኖች፣ dumper የሆኑ አይነት መኪኖችን በመጠቀም ከመርከብ ቀጥታ በመቀበል ከወደብ አንስቶ በአቅራቢያው የሚገኝ maybe ከ100 ኪሎ ሜትሮች በማይበልጥ ወይም ከ100 ኪሎ ሜትር በማይበልጥ ርቀት ላይ የወሰዱ አንዳንድ ትልልቅ ዴፖዎች ላይ፣ silo ዎች ላይ በመገልበጥ turnaround period ኣቸውን በማቀላጠፍ ብዙ የተሻሉ ተሞክሮዎችን እያደረጉ ያሉ ሀገራት አሉ። የእኛን ተጨባጭ ሁኔታ ስናይ ግን በ bulk ይራገፋል፣ እዛ ወደብ ውስጥ ወደ silo ይገለበጣል። ከዛ እንደገና bag እየተደረገ ነው መኪና ላይ የሚጫነው። ይሄ process በራሱ ረዥም ጊዜ የሚፈጅና ችግሮቹ ሌሎቹን ተሞክሮ በማየት ሊፈታ የሚችልበት እድል ይኖረዋል ብዬ ነው የማስበው።
የባለድርሻ አካላት ትስስር ለማጠናከር የሚለው እንግዲህ በጋራ የመስራት መድረክ ለመፍጠር የሎጂስቲክስ council ኡ በ high level እና በ regional ከዛ ደግሞ በከተማ አስተዳደር ደረጃ ማቋቋም ነው። አገልግሎት ሰጪዎቹ በትስስር መስራት እንዳለባቸው የሚያመላክቱ ሁኔታዎችን ስትራቴጂው ላይ ተመልክቷል። ሌላው የተነሳው ጥያቄ የሰብአዊ ልማትን አመልክቶ ነው። በስትራቴጂው ላይ የሎጂስቲክስ ዘርፉ አገልግሎት ሰጪዎች አንድ፣ አገልግሎትን regulate የሚያደርጉት ተቋማትና መሪዎቻቸው በሎጂስቲክስ capability እንዲኖራቸው ማድረግ የሚሰጠው አገልግሎት ለሎጂስቲክስ አፈጻጸሙ ትልቅ ጠቀሜታ አለው። ከዚህ አንጻር ስትራቴጂው በዋናነት አንዱ የለየው የአቅም ግንባታ ነው እና ይሄም እዛ ውስጥ የተያዘ እንደሆነ፣ ሌላው ከኑሮ ውድነት ጋር የተያዙት ያው ለዛም ሎጂስቲክሱ contribute እንደሚያደርግ በጋራ መስማማት አስፈላጊ እንደሆነ ይታየኛል። በተባለው መሰረት ኮንፈረንሱን sustain ለማድረግ ቅድም ተብሏል። እንግዲህ እሱ ያው ዩኒቨርሲቲው እኛም ያለን experience share ባደረግነው መሰረት በተቻለ መጠን የሚመለከታቸውን እንትኖች በማሳተፍ፣ እነሱም በተለያየ ነገር እንዲሳተፉ በማድረግ፣ እነሱ አዘጋጅም እኮ ሊሆኑ ይችላሉ። በእንዲህ አይነት ቅንጅትም ዩኒቨርሲቲ ብቻ ሳይሆን የወረዳም የክልልም ቢሮዎች በኃላፊነት ወስደው አንድ ወርክሾፕ ሊያዘጋጁ ይችላሉ። ሁለት ወርክሾፕ ስልጠናዎች ሊያዘጋጁ ይችላሉ። እንዲህ እንዲህ አይነት ነገሮችን ማየት ግን በሴክተሩ የሚመለከታቸውን ቅድሚያ ሰጥቶ ማሳተፍ በጣም አስፈላጊ እንደሆነ ይታየኛል። ሌላው አስተያየት የምሰጥበት ይሄ ተማሪዎች ተገፍተው ወደ department የሚገቡበት ጉዳይ፣ ዩኒቨርሲቲው ይሄ እንደ ትልቅ lesson ወስዶ የዘርፉን ባለሙያዎች በመጋበዝ፣ ድሮ orientation እንደነበር አስታውሳለሁኝ። Department ከመደልደሉ በፊት orientation ይሰጥ ነበር እና orientation ላይ በጣም መማር እንዳለባቸው አስተያየት የሚሰጥ ነው እና ጥሩ ግብዓት አድርጌ ነው የምወስደው እኔ እንደ ሴክተሩ ባለሙያ። ባለሙያ ጋብዞ passionate ሆነው እንዲገቡ ተማሪዎቹ በግድ 300 አመልክቶ እናንተ 10 ብቻ ነው የምንወስደው እንድትሉ ነው መሆን ያለበት። ሌሎቹን አስተያየቶች ግን በሀሳብነት ወስዳቸዋለሁ። አመሰግናለሁ።
ይህ ጉባኤ ካለፉት አራት ጉባኤዎች ምን የተለየ ነገር አለው ብለን ላነሳነው ጥያቄ የሎጂስቲክስ አቅርቦት ትስስር ስራ አመራር ትምህርት ክፍል ኃላፊ የሆኑት ረዳት ፕሮፌሰር ኃይሉ አበበ ምላሽ ሰጥተዋል።
አራት ተከታታይ በየዓመቱ ያደረግናቸው ጉባኤዎች አሉ። በነዛ ባደረግናቸው ጉባኤዎች በተለያየ አውድም ብናደርጋቸው ብዙ የመንግስት ፍላጎት ከጊዜ ወደ ጊዜ እየተሻሻለ መጥቷል። በተለይ በዚህኛ ያየነው ለውጥ መንግስት አሁን የመጣው እንደ ሰሚ ሳይሆን የራሱን የሆነ strategic ሰነድ አዘጋጅቶ ሰነዱን ያቀረበበትና በዛ ሰነድ ላይም ይሄ መሳሪያ ነው፣ እናንተ ምሁራኖች ደግሞ ወይም ደግሞ ባለድርሻ አካላቶች ምን ትላላችሁ ብሎ ይዞ የመጣበት ሰነድ ይህን ጉባኤ ለየት አድርጎት ነበር ማለት ነው።
ስለ ሎጂስቲክስ transformation ምንነትና ይዘት በተለይ በቀጥታ በዚህ ስራ ላይ ተሳታፊ ለሆነው ለአካዳሚው ማህበረሰብ ለመግለጽ የተሻለ እድል አግኝተናል። ወደ 98 የመፍትሄ ሀሳቦች ናቸው አገሪቱ ውስጥ ያለውን ሎጂስቲክስ ችግር ለመፍታት በዛ ስትራቴጂ ላይ የተቀመጡት። ለምሳሌ አንድ ኮንቴነር የኛ ምርት ድሮ ጅቡቲ ሄዶ ከሚታሸግ ይልቅ አገር ውስጥ በማሸጋችን ምክንያት ባለፈው አንድ ዓመት ብቻ ገና በጅምር በሰራነው ስራ ወደ 1.4 ሚሊዮን ዶላር ነው ማዳን የቻልነው። ሁሉንም አገር ውስጥ stuff ብናደርግ በአመት የምናተርፈው በጣም ከፍተኛ ወጪ ነው ማለት ነው። እና በዚህ መንገድ እኛ ለምሳሌ ድሮ የምንጠቀመው ሙሉ በሙሉ የጅቡቲ ወደብን ብቻ ነው የነበረው። በቅርቡ ደግሞ የታጁራ ወደብ በመጠቀም በመጀመራችን ምክንያት በ9 ወር ብቻ ወደ 6.2 ሚሊዮን ዶላር ነው ወጪ save ማድረግ የቻልነው። አንድ ሁለት እየተባለ በ9 ወር ውስጥ ወደ 2.3 ቢሊዮን ብር ያህል ዋጋ ያለው የሎጂስቲክስ ወጪ መቀነስ ችለናል። ይሄ እንግዲህ በጅምር ደረጃ ያለው እንጂ እነዛ ከ98 transform እንትን initiative ኦች ስራ ላይ ሲውሉ በሀገር ደረጃ አሁን ያለውን የአገሪቱን የኢኮኖሚ እንቅስቃሴ በከፍተኛ ሁኔታ ነው የሚያሳድገው። ሁለተኛ፣ ወደፊት ለምናደርገው ማሻሻያ ጭምር ግብዓት የሚሆኑ በርካታ ነጥቦች ናቸው እየተነሱ ያሉት። አንዳንዶቹ የተለየ አይነት ጽሁፎችም ጭምር የቀረቡበት ስለሆነ ለእኛም ቢሆን አንዳንድ ሰነዶቻችንን ጭምር እንድንፈትሽ፣ የበለጠ እንድናዳብራቸው የሚጠቅም ግብዓት ነው የተገኘው። ከዚህ በፊት ከባህር ዳር ዩኒቨርሲቲ ጋር በዚህ አይነት መድረክ በዚህ አይነት ግንኙነት አልተሳተፍንም።
ወይ አንድ ሀገር developed ሀገር ሆነች በሚባልበት ጊዜ መጀመሪያ የ logistics sector ሯ እንዴት ነው ነው የሚባለው። ስለዚህ ከዛ sector organizations እንደኛ አይነቱን እንደዚህ አይነት ኮንፈረንስ በማዘጋጀት awareness ይፈጥራል። አንድ ሁለተኛ ደግሞ እንደ አይተሽው ከሆነ ኮንፈረንሳችን ተማሪዎችን በብዛት involve ያደርጋል። ስለዚህ exposure በመስጠት at minimum ተማሪዎችን exposure ይሰጣል። የሎጂስቲክስ ኢንዱስትሪ ምን ያህል ሰፊ እንደሆነ ከስፋቱም አንጻር ያ የሚፈጥረው opportunity በአገር ደረጃ as a bottleneck ወይ ደግሞ ማነቆ ነው ተብሎ የሚታወቀው ኢንዱስትሪ logistics and supply chain ነው። ዘርፉን ለማሳደግ ደግሞ education is very important። ስለዚህ በዛ አኳያ ከባህር ዳር ዩኒቨርሲቲ ጋር curriculum draft አድርገን be it ከ bachelor ጀምሮ masters or PhD program support በመስጠት የተለያዩ ኮንፈረንሶች በማዘጋጀት ለዚህ በ logistics industry ላይ awareness ኡን ለመፍጠር አብረን ከባህር ዳር ዩኒቨርሲቲ ጋር አብረን እየሰራን ነው ማለት ነው። ያመጣነው ለውጥ እስካሁን ድረስ ባለፉት 8 ዓመታት ቢቆጠር እንግዲህ ወደ 60 almost 58 የሚሆኑ bachelor student graduate አድርገናል። ወደ 20 ምናምን የሚጠጉ master student currently enroll ያደረጉ ውጭም ድረስ ልከን graduate አድርጎ የተመለሱ አሉ። በ PhD candidates ም ያበቃናቸው አሉ። አሁን currently ያንን ፕሮግራም እየሰሩ ማለት ነው፣ የ PhD ፕሮግራማቸውን እየሰሩ ውጭ ሀገር ድረስ በመላክ በዚህ በፈጠርነው relationship ከዚህ ከውጭ ድርጅት ጋር similarly ይህንን support specifically ይህንን support ስለሚያደርግ we consider በአገር ደረጃ we are lucky to have organizations፣ እንደነዚህ አይነት organizations እኛን support በማድረጋቸው we are lucky to have them። Going forward ደግሞ የተማሩ ወይ ደግሞ ምሁራን በዚህ ሴክተር ላይ ማብቃትም ትልቅ contribution አለው ብለን እናምናለን።
ይሄ ጉባኤ በዘርፉ የሚታዩ ችግሮችን እና የመፍትሄ አቅጣጫዎችን የሚጠቁሙ የምርምር ጽሁፎች በተመራማሪዎች ቀርበዋል። የግሉ ዘርፍ እንደዚሁ ተወክሏል። እነሱም በትግበራ ወቅት ላይ ይህን ዘርፍ እንዳንድ ተዋናይ ምን ነገር ነው የሚገጥማቸው፣ ምን ምን ችግሮች ነው የሚያጋጥሟቸው፣ በወጪ ገቢ ንግዱ ላይ ምን ምን ነገሮች ነበሩ የሚለውን በመድረኩ ላይ ተገኝተው አንጸባርቀዋል ማለት ነው። ስለዚህ መንግስትም የግሉ ዘርፍን የሚያጋጥመውን ችግር እንደ assignment የወሰደበት ጉባኤ ነው። ትልልቅ scholar ኦች ወይም ደግሞ ባህር ዳር ዩኒቨርሲቲን ጨምሮ ደግሞ በቀጣይ ምን ማድረግ አለብኝ፣ የማፈራቸው ባለሙያዎች በምን መልኩ መቃኘት መቻል አለባቸው፣ ስርዓት ትምህርቶች እንዴት ሆነው መከለስ መቻል አለባቸው የሚለውንም ግብአት የወሰደበትና ይሄን ሁሉ ያካተተ ነበር ማለት ነው።
ተመልካቾቻችን፣ በዛሬው የመስኮተ ጥበብ ዝግጅታችን እንደተመለከታችሁት ሰሞነኛ መረጃዎችን ወደ እናንተ አደረስን። በተከታይነት ደግሞ የሎጂስቲክስ ትምህርት ክፍል ያዘጋጀውን አምስተኛው ብሔራዊ ኮንፈረንስን የተመለከተ መሰናዶ ነበር ወደ እናንተ ያደረስንላችሁ። እስከ ዳር ጥላሁን አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። እስከ ሳምንት ሰላም ቆዩን።